የጦርነት ወጪ ምን ያህል ነው? በፍልሚያ ወቅት አፈሙዝ ያለ ገደብ በየቅጽበቱ ልዩነት የሚተፋቸው ጥይቶች ቁጥር ስፍር የላቸውም። በአንድ ፍልሚያ አንድ ወታደር በአነስተኛ ግምት 100 ካርታዎች ውስጥ ያሉ ጥይቶችን ተጠቀመ ቢባል በድምሩ $18,000 እንደተጠቀመ ልብ ይሏል። በዚህ ስሌት 1000 ወታደሮች የተጠቀሙት ሲሰላ 18 ሚሊዮን ዶላር ይሆናል ማለት ነው። የተወደዳችሁ ቤተሰቦቻችን፣ ኢትዮጵያ አሁን ያለችበትን አዳጋች ሁኔታ ከግምት በማስገባት ዛሬም የጦርነት ወጪ ምን ያህል ነው በሚል ርዕስ በዓለም አቀፍ ገበያ ዋጋ ላይ የተመረኮዘ አጭር ዘገባ አሰናድተናል። በቆይታችን እናጋራችኋለን። በወጪ ወይም ላኪ ንግድ ላይ ለተሰማራችሁ ነጋዴዎች በዚህ ዘገባችን ምርጥ የገበያ መዳረሻ አገራትና ቦታዎችን ከሚፈልጓቸው የምርት አይነቶች ጋር ልንጠቁማችሁ ወደናል። በመረጃችን የኢትዮጵያን ምርት ለመግዛት ፈጥነው የሚሻሙና የማያቅማሙ 6 ቀዳሚ ሀገራትን ሙሉ መረጃ ይዘናል። ታዳምጡታላችሁ። የንግድ ፍቃድና ምዝገባ አገልግሎት በኢንተርኔት አማካኝነት ሊከናወን የሚችልበት አዲስ የአሰራር ስርዓት ሊዘረጋ መሆኑ ታወቀ። የንግድ ሚኒስቴር አጠቃላይ የአሰራር ሂደት ማሻሻያ ያከናውናለሁ ብሏል። ዝርዝር አለን። የቱሪዝም ሚኒስቴር በቱሪዝምና በአስጎብኚ ንግድ ላይ የተሰማሩ ተቋማትን ኑ አብረን አገረ እንግሊዝ እንሂድ ሲል ጥሪ አቀረበ። በዘርፉ የተሰማሩ ድርጅቶች በእንግሊዝ ሀገር በሚካሄደው ዓለም አቀፍ የቱሪዝምና የአስጎብኚዎች የንግድ ባዛር ላይ ተሳታፊ እንዲሆኑ ሚኒስቴር መስሪያ ቤቱ ዕድሉን ማመቻቸቱን አስታውቋል። ሙሉ መረጃውን እናጋራችኋለን። ሳፋሪኮም የኢትዮጵያ ቴሌኮሙኒኬሽን ገበያን በይፋ ተቀላቀለ። ኢትዮ ቴሌኮም በ09 መነሻ ቁጥር የሚሰጠውን የሞባይል ሲም ካርድ አገልግሎት ሳፋሪኮም በ07 የመነሻ ቁጥር መስጠት ጀምሯል። የአንድ ወር የእንኳን ደህና መጡ ፓኬጅም ከሲም ካርዶቹ ጋር ያበረከተ መሆኑን ድርጅቱ ገልጿል። ዘገባችን ዝርዝር መረጃ ይዟል። ጫኝና አስጫኝን በቀላሉ የሚያገናኝ አዲስ ቴክኖሎጂ ስራ ላይ መዋሉ ተሰማ። ቴክኖሎጂው ጭነቶቻቸውን ማጓጓዝ የሚፈልጉ አስጫኞችን የጭነት አገልግሎት ከሚሰጡ አሽከርካሪዎች ጋር በፍጥነት እንደሚያገናኝ ተነግሯል። አጭር ምልከታ እናደርግበታለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላምና ጤና ይበዛላችሁ ዘንድ ልባዊ ምኞታችን ይድረሳችሁ። እነሆ አውደ ቢዝነስ የቢዝነስ የፋይናንስና የኢኮኖሚ ዘገባችን አዳዲስ ትኩስና ወቅታዊ መረጃዎችን ለእናንተ ለማድረስ በሰዓቱ ተገኝቷል። ከኤርሚ ዘ ኢትዮጵያ የዩቲዩብ ቻናል አብራችሁን በመቆየት ለኑሯችሁ ስኬት፣ ለቢዝነስ ጥያቄዎቻችሁ ምላሽ፣ ለኢኮኖሚ ጉዳዮቻችሁ መንገድ ጠቋሚ የሆኑ መረጃዎቻችንን ትጋሩን ዘንድ በአክብሮት ጋብዘናል። ሰናይ ቆይታ። ቀዳሚ አጀንዳ ያደረግነው የአገር ጉዳይ ነው። የጦርነት ወጪው ምን ያህል ነው? የአጀንዳችን ርዕሰ ጉዳይ ሆኗል። በአጭሩ እንደሚከተለው እንቃኘዋለን። ጦርነት የሚቀጥፈው የሰው ልጅ ሕይወት፣ የሚፈጥረው የአካልና የስነ ልቦና ጉዳት፣ የሚያወድመው ሀብት ንብረት፣ የሚያጠፋው ጊዜና ጉልበት፣ የሚያጎድለው ኑሮና ሕይወት ከእስከ ተብሎ ሊገለጽ ከሚችለው በላይ ነው። ይህ እንደተጠበቀ ሆኖ ጦርነት በእያንዳንዱ ፍልሚያ የሚያስከፍለው በቁጥር የሚሰላ የገንዘብ ወጪም ቢሆን የትየለሌ መሆኑ ሊዘነጋ አይገባም። ከዚህ አንጻር አሁን ያለንበትን አስከፊ ጦርነት እያስከፈለን የሚገኘውን ተቆጣሪ የዋጋ መጠን ለማስላትና አስልተንም እንደ ሀገር እየደረሰብን ያለን ኪሳራ ለመገመት ይረዳን ዘንድ ዓለም አቀፍ ገበያውን እማኝ አድርገን የጦርነት ወጪን በተመረጡ የጦር መሳሪያዎች የዋጋ ስሌት ለማሳየት እንሞክራለን። በዚህ ዘገባችን ለስሌቱ የመረጥነው የጦር መሳሪያ ሳይሆን መሳሪያው የሚተፋቸው ጥይቶችና መሰል የጥፋት ፍላጻዎችን ነው። መሳሪያው አንዴ ተገዝቶ ለዚህ አገልግሎት የሚውል ከመሆኑ አኳያ ያልተገደበ ወጪ የሚፈሰው በሚተኩሳቸው አረሮቹ መሆኑ ለዚህ ምርጫችን ምክንያት ሆኗል። ከዚህ ሐሳብ ተነስተን ጥቅም ላይ ከሚውሉ ከነፍስ ወከፍ እስከ ቡድንና ከባድ መሳሪያ ድረስ ያሉት ውስጥ ጥቂቶቹን መርጠን በተተኳሽ አረሮቻቸው ዋጋ ግምትን እንደሚከተለው ለማቅረብ ወደናል። ከነፍስ ወከፍ መሳሪያ መካከል አሁን የኢትዮጵያ ሰራዊት በብዛት እየተጠቀመበት የሚገኘው ጥቁር ክላሽ ተብሎ የሚጠራውና በዓለም አቀፍ ስሙ AK 130 የሚል ስያሜ ያለው ጦር መሳሪያን ብንወስድ ለዚህ ጠመንጃ የሚውል ጥይት የያዘ ካርታ የአንዱ ዋጋ $180 አካባቢ መሆኑን የዓለም አቀፍ ገበያው የዋጋ ሰንጠረዥ ያመለክታል።
ልብ በሉ፣ በእያንዳንዱ የፍልሚያ ግንባር የሚሰለፉ በሺህ የሚቆጠሩ ወታደሮች ቢያንስ ይህንን መሳሪያ አንግበዋል። ለመሳሪያው የሚውለው ጥይት በዙሪያ ወገባቸው ታጥቀው ለውጊያ ተሰማርተዋል። በፍልሚያው ወቅት አፈሙዙ ያለ ገደብ በየቅጽበቱ ልዩነት የሚተፋቸው ጥይቶች ቁጥር ስፍር የላቸውም። በአንድ ፍልሚያ አንድ ወታደር በአነስተኛ ግምት 100 ካርታዎች ውስጥ ያሉ ጥይቶችን ተጠቀመ ቢባል በድምሩ 18,000 ዶላር እንደተጠቀመ ልብ ይሏል። በዚህ ስሌት 1,000 ወታደሮች የተጠቀሙት ሲሰላ 18 ሚሊዮን ዶላር ይሆናል ማለት ነው። ቢኤም ተብሎ የሚጠራውና በተሽከርካሪ ላይ ተገጥሞ ለጦርነት የሚውለውን ባለ 40 አረር ተኳሽ የጦር መሳሪያን እንመልከት። ይህ የጦር መሳሪያ በብዛት የሚጠቀመው ተተኳሽ ቢኤም 21 ግራድ ሮኬት በመባል ይታወቃል። የአንዱ ተተኳሽ ዋጋ 1000 ዶላር አካባቢ ነው። ልብ በሉ፣ በአንድ ጊዜ አንድ ተሽከርካሪ ላይ የተደገኑ ጦር መሳሪያዎች 40 ተተኳሽ ይተፋሉ። 40,000 ዶላር ነው ስሌቱ። አንዱ ተሽከርካሪ 10 ጊዜ ተኮሰ ማለት ስሌቱን 400,000 ዶላር ያደርሰዋል። በአንድ አውደ ግንባር የሚኖር ፍልሚያ 10 ተሽከርካሪዎች በዚህ መጠን ተኩሰዋል ቢባል ወጪው 4 ሚሊዮን ዶላር ደርሶ ጉብ ይላል። የታንክ ተተኳሽ። ታንክ ላይ በተወደረ አፈሙዝ የሚተኮስ አረር የአንዱ ዋጋ 2000 ዶላር መሆኑን ቆየት ያሉ የወታደር ምንጮች ይጠቁማሉ። ይህንን የቆየ ስሌት ይዘን በአንድ አውደ ግንባር 10 ታንኮች ቢሰለፉና እያንዳንዱ ታንክ 10 ጊዜ ብቻ ተኩሷል ቢባል 200,000 ዶላር ይደርሳል ወጪው። አሁን ኢትዮጵያ ከገባችበት የሰሜኑ ጦርነት ከጠቀስናቸው ጥቂት ማሳያዎች በተጨማሪ ከነፍስ ወከፍ ጦር መሳሪያ እንደ ስናይፐር፣ ኤኬ 47፣ መትረየስና ድሽቃ ያሉ በብዛት ጥቅም ላይ እንደሚውሉ የታወቀ ነው። ከከባድ ጦር መሳሪያ እንደ መድፍ፣ የተለያዩ አይነት ታንኮች፣ የተሽከርካሪ ተጠማጅ ጠመንጃዎች፣ የጸረ አውሮፕላን አፈሙዞች፣ ፈንጂና ቦምቦች፣ የአየር ኃይል ጦረኛ ጀቶች፣ አውሮፕላኖችና ድሮኖች ያሉ ጦር መሳሪያዎች ስሌት አልተካተተም። በዚህ ላይ የጦር ድጋፍ ሰጪ ወጪዎች ሲታከሉበት ቁጥሩን ማስላት በእጅጉ ራስ ያማል። ግርድፍ በሆነ ግምታዊ ስሌት ሐሳቡን ስናጠቃልለው በአንድ አውደ ግንባር ለአንድ ቀን የሚካሄድ ጦርነት ወጪ በአስራዎቹ ሚሊዮን ዶላሮች መገመት ያንስ ይሆናል እንጂ አይበዛም። ይህንን ስሌት ይዘን እንደ ኢትዮጵያ ያለች ጉድለቷና የልማት ጥያቄዋ የበዛ የበረከተ ዜጋዋ በእጦት የሚንገላታባት ምስኪንና ድሃ ሀገር ለተጠቀሰው አይነት ወጪ መዳረጓን ስናስብ ኪሳራችን ምን ያህል እየበዛ፣ እድገታችን ምን ያህል የኋሊት እየተጎተተ፣ ሕይወታችን ምን ያህል እየጎመዘዘ እንደሚገኝ ማወቁ ቀላል ይሆናል። አዎ፣ ጦርነት ክፉ ነው። በወራት ዕድሜ ቆይታው የሚያስከትለው ውድመትን በዓመታት ጊዜ ትጋትና ጥረት ወደ ነበረበት መመለስ ያዳግታል። ሊያውም ዳግም የማይገኝ የሰው ልጅ ነፍስን መቅጠፉ፣ አካል ማጉደሉና ስነ ልቦናን እንዳይጠገን አድርጎ መሰባበሩ ከግምት ሳይገባ፣ ሊያውም አፈሙዞች በሚተፏቸው የበረከቱ ዶላር የወጣባቸው አረሮች የሚያደርሱት የሀብትና ንብረት ውድመት አብሮ ሳይሰላ፣ ፈጣሪ አምላክ ከዚህ አይነት የከፋ ፈተና ኢትዮጵያን ይታደጋት። አሜን። ወደ ሌሎች ዘገባዎች ተሸጋግረናል። የንግድ ፍቃድና ምዝገባ አገልግሎት በኢንተርኔት አማካኝነት ሊከናወን የሚችልበት አዲስ የአሰራር ስርዓት ሊዘረጋ መሆኑ ታወቀ። የንግድ ሚኒስቴር አጠቃላይ የአሰራር ሂደት ማሻሻያ አከናውናለሁ ብሏል። ማሻሻያው የአሰራር ስርዓቱን ወደ ዲጂታል አስተዳደር ያሸጋግራል ተብሏል። የንግድ ሚኒስቴር እንዳስታወቀው የአሰራር ማሻሻያ ለማካሄድ የሚረዳው የውሳኔ ሀሳብ በዝግጅት ላይ ይገኛል። ማሻሻያው በንግዱ ዓለም የሚስተዋሉ ክፍተቶችን የሚሞላ ሲሆን የግሉ ሴክተርን ይበልጥ የማበረታታት ዓላማ አንግቧል። በዚህም መሰረት በኮንትሮባንድና ሕገወጥ ንግዶች ላይ ጠበቅ ያለ እርምጃ ለመውሰድ የሚያስችል አቅም ለመፍጠር ያስችላል ያለው ሚኒስቴሩ፣ በተጨማሪም የንግድ ምዝገባና ፈቃድ አሰጣጥ ሂደቱን ወደ ዲጂታል አሰራር የሚለውጥ እንደሆነ ገልጿል። ይህም ኢንቨስተሮች በኦንላይን የአሰራር ፈቃድና ምዝገባ ጥያቄያቸውን በቀላሉ በማቅረብ የሚስተናገዱበት ዕድል እንደሚፈጥር የሚኒስቴሩ መረጃ ያመለክታል። የአሰራር ማሻሻያውን በተመለከተ ከሚመለከታቸው ባለድርሻ አካላት ጋር ውይይት ማድረጉንና በውይይቱ የተገኙ ሀሳቦችንም ለማካተት እንደተቻለ ከመግለጫው ለማወቅ ተችሏል። የቱሪዝም ሚኒስቴር በቱሪዝምና በአስጎብኚ ንግድ ላይ የተሰማሩ ተቋማትን ኑ አብረን አገረ እንግሊዝ እንሂድ ሲል ጥሪ አቀረበ። በዘርፉ የተሰማሩ ድርጅቶች በእንግሊዝ ሀገር በሚካሄደው ዓለም አቀፍ የቱሪዝምና የአስጎብኚዎች የንግድ ባዛር ላይ ተሳታፊ እንዲሆኑ ሚኒስቴር መስሪያ ቤቱ ዕድሉን ማመቻቸቱን አስታውቋል። የቱሪዝም ሚኒስቴር ከመጪው ጥቅምት 30 እስከ ህዳር 4 2015 ዓ.ም በለንደን በሚካሄደው ዓለም አቀፍ የንግድ መድረክ ላይ ለመሳተፍ አስቀድሞ 39 ስኩዌር ሜትር ቦታ ይዟል።
በዚህ አጋጣሚ ለመጠቀም የወደዱ በዘርፉ የተሰማሩ ኢትዮጵያውያን ነጋዴዎች በድምሩ 51,000 ዩሮ ክፍያ መፈጸም ይጠበቅባቸዋል። ከዚህ ዋጋ ግማሹ ለቦታ ኪራይ፣ ግማሹ ደግሞ ለትዕይንቱ ግንባታ የሚከፈል መሆኑን ሚኒስቴሩ ተናግሯል። ይህ ወጪ በመድረኩ ተሳታፊ የሚሆኑ 15 ድርጅቶች የሚሸፍኑት ነው ያለው የሚኒስትሩ መግለጫ እያንዳንዱ ተሳታፊ የሚደርስበት ክፍያ 4300 ዩሮ መሆኑን አስረድቷል። በዚህ ቅድመ ሁኔታ የተስማሙና በመድረኩ ተሳታፊ ለመሆን የወሰኑ በቱሪዝምና አስጎብኚ ንግድ ላይ የተሰማሩ አካላት እስከ መጪው ነሐሴ 27 2014 በዚህ ዘገባ ስር በሰፈረው የኢሜይል አድራሻ መመዝገብ እንደሚችሉ ሚኒስቴሩ አስታውቋል። በወጪ ወይም ላኪ ንግድ ላይ ለተሰማራችሁ ነጋዴዎች በዚህ ዘገባችን ምርጥ የገበያ መዳረሻ ሀገራትና ቦታዎችን ከሚፈልጓቸው የምርት አይነቶች ጋር ልንጠቁማችሁ ወደናል። መረጃችን የኢትዮጵያን ምርት ለመግዛት ፈጥነው የሚሻሙና የማያቅማሙ 6 ቀዳሚ ሀገራትን ሙሉ መረጃ ይዟል። እንደሚከተለው ይቀርባል። በተጠናቀቀው 2014 ዓመተ ምህረት የኢትዮጵያ የወጪ ንግድ ገቢ 4.1 ቢሊዮን ዶላር ሆኖ ተመዝግቧል። ይህም ካለፈው ዓመት ጋር ሲነጻጸር የ500 ሺህ ዶላር ጭማሪ እድገት ማሳየቱን መረጃዎች አስረድተዋል። በዚህ የወጪ ንግድ እንቅስቃሴ ውስጥ ቀዳሚ የገበያ መዳረሻ ሆነው የተገኙት ስዊዘርላንድ 549 ሚሊዮን ዶላር፣ ኔዘርላንድ በ387 ሚሊዮን ዶላር፣ ዩኤስ አሜሪካ በ358 ሚሊዮን ዶላር፣ ሶማሊያ በ343 ሚሊዮን ዶላር፣ ሳውዲ አረቢያ በ280 ሚሊዮን ዶላር እንዲሁም ጀርመን በ279 ሚሊዮን ዶላር ሸመታ በመፈጸም ከአንደኛ እስከ ስድስተኛ ደረጃ ያለውን ገበያ ይዘዋል። በገበያው ውስጥ ግዙፉን ድርሻ በያዙት በእነኚህ የስድስት ሀገራት ገበያ መካከል ሶማሊያ ከፍ ያለ የጫት ምርት በመሸመት፣ ጀርመንና አሜሪካ ቡናን በመግዛት፣ ኔዘርላንድስ ደግሞ አበባን በብዛት በመቀበል ረገድ ሰፊ ዕድል መፍጠራቸው ተጠቁሟል። ከእነኚህ ቀዳሚ ስድስት ሀገራት ለጥቆ ያሉትን ቦታዎች በመጋራት ረገድ የተባበሩት አረብ ኤሚሬቶች፣ ጃፓን፣ ጅቡቲ፣ ቤልጅየም፣ እስራኤል፣ ደቡብ ኮሪያና ቻይናም በኢትዮጵያ ምርት ፍላጎት የተሞሉ ሰፊ ገበያ ዕድሎች እንዳሏቸው ታውቋል። በወጪ ንግድ ላይ ከተሰማሩ በየሀገራቱ የሚገኙ የኢትዮጵያ ምርት ፈላጊ ገበያዎችን በኦንላይን አፋልገው ያገኙ። እርስዎ ከሚያቀርቧቸው ምርቶች ጋር የሚስማሙ ገበያዎች ጋር በፍጥነት ስምምነት ይፈጽሙና የገበያ አማራጭ ዕድልዎን በማስፋት ለሀገርና ለራስዎ ትርፋማ የሚሆኑበትን ሁኔታ በየጊዜው እያስፋፉ ይቀጥሉ። መልካም ዕድል። ሳፋሪኮም የኢትዮጵያ ቴሌኮሙኒኬሽን ገበያን በይፋ ተቀላቀለ። ኢትዮ ቴሌኮም በ09 መነሻ ቁጥር የሚሰጠውን የሞባይል ሲም ካርድ አገልግሎት ሳፋሪኮም በ07 የመነሻ ቁጥር መስጠት ጀምሯል። የአንድ ወር የእንኳን ደህና መጡ ፓኬጅም ከሲም ካርዶቹ ጋር ያበረከተ መሆኑን ድርጅቱ ገልጿል። የሳፋሪኮም አዲስ የሲም ካርድ አገልግሎት የመጀመሪያ ሙከራ ተግባሩን መስጠት የጀመረው በድሬዳዋ ከተማ ሲሆን አገልግሎቱ በ2፣ 3 እና 4G አማራጭ የሚሰጥ እንደሆነ ተነግሯል። ሲም ካርዶቹ በወኪል አከፋፋይ ሱቆች አማካኝነት ለገበያ የቀረቡ መሆኑን ያስታወቀው ተቋሙ እስከ መጪው ህዳር በመላው አገሪቱ አገልግሎቱን የሚያዳርስ መሆኑን ተናግሯል። በመጨረሻም ጫኝና አስጫኝን በቀላሉ የሚያገናኝ አዲስ ቴክኖሎጂ ስራ ላይ መዋሉ ተሰማ። ቴክኖሎጂው ጭነቶቻቸውን ማጓጓዝ የሚፈልጉ አስጫኞችን የጭነት አገልግሎት ከሚሰጡ አሽከርካሪዎች ጋር በፍጥነት እንደሚያገናኝ ተነግሯል። የቴክኖሎጂ አገልግሎቱን ለስራ ያበቃው ማስዴል ቴክኖሎጂ የተባለ ተቋም ሲሆን አገልግሎቱን ለመስጠት ቅድመ ሁኔታውን አሟልቶ ወደ ስራ መግባቱን አስታውቋል። ለዚህ አገልግሎት የሚውሉ በሺህ የሚቆጠሩ በጭነት ስራ ላይ የተሰማሩ አሽከርካሪዎችን እየመዘገበ መሆኑን ድርጅቱ ገልጿል። ቴክኖሎጂው እነዚህ አሽከርካሪዎች የጭነት ማጓጓዝ ፍላጎት ያላቸው ደንበኞችን ካሉበት ስፍራ ጋር አቀናጅቶ በማገናኘት አሰራሩን ቀላልና ቀልጣፋ ያደርገዋል ብሏል። አገልግሎቱ በሺህ ለሚቆጠሩ ወገኖች አዲስ የስራ ዕድል እንደሚፈጥርም ድርጅቱ አስረድቷል። የተወደዳችሁ ቤተሰቦቻችን፣ አውደ ቢዝነስ የዕለቱ ዘገባችን ተጠናቀቀ። አብራችሁን በመዝለቅ ስለተከታተላችሁን ዳግመኛ ልባዊ አክብሮትና ምስጋናችን ይድረሳችሁ። ዘገባችን በሌሎች አዳዲስና ትኩስ መረጃዎች ደግማ ስትመለስ ደግመን እንደምናገኛችሁ ተስፋችን ብሩህ ነው። እስከዛው በያላችሁበት በሰላምና ጤና ትቆዩን ዘንድ ምኞታችን ነው። ፈጣሪ አምላክ ኢትዮጵያን ከተጋረጠባት የክፋትና ጥፋት አደጋ ይታደጋት። አሜን።